እሺ፣ አንድ ነገር ልጠይቅ። እጮኛዬ ክርስቲያን ነው፣ እሰልማለሁ፣ አንቺ ስትመጪ እሰልማለሁ አለኝ። አሁን እሱ ኢትዮጵያ ነው ያለው። እናም ኒካህ ልናስር 20 ቀን ነው የቀረን። ግን ኒካህ ማሰር አንችልም ወይ? በጣም እንዋደዳለን፣ ይበቃልናል እንዴ እኔም ብሎ ቢሰልም? ከስር መሰረቱ ይህ ልጅ አሁን ሊሰልም አይደለም። በጣም የሚገርመው ነገር፣ ከጥያቄሽ በጣም የገረመኝ ነገር አሁን ሊሰልም ፍቃደኛ አይደለም ልጁ። ምክንያቱም ስትመጪ ነው የሚሰልምልሽ። ለአንቺ ብሎ ነው የሚሰልመው እንጂ ለራሱ ብሎ አይደለም። አኺራውን አስቦ አይደለም። ከክርስትናም ሙናፊቅ ነው የሚሆነው። መናፍቃን የሚባሉት መካከል ነው የሚገባው። 'Cause ክርስትናን ክዷላ፣ ከሃዲ ነው በክርስትና side። በእስልምና ከመጣን ደግሞ ለአላህ ብሎ አይደለም ያመነው፣ አላህን አይደለም ያመነው፣ አንቺን ብሎ ነው የሰለመው። አንቺን ብሎ። ከዚህ በኋላ ለሚመጡ risks ማን ነው ተጠያቂ የሚሆነው? ይህ ልጅ አንቺን አግብቶሽ 3 ወር ከአንቺ ጋር ይኖርና ልክ አንቺ ነፍሰ ጡር መሆንሽን ሲያቅ ይቅርታ አድርጊልኝ፣ ወደ ክርስትና መመለስ ፈልጋለሁ፣ እስልምናሽን እዚያው ይልሻል። ከዚያ በኋላ ተዋዶ ያለበት እስላም ክርስቲያኑ ምናምን ምናምን የምትባል የሆነች ባጢል የሆነች ከካፊር ሰው የተወራች ንግግር አለች። የሆነች ሙዚቃ ነገር መሰለችኝ፣ ያቺ ነገር መሰለችኝ አይደለም ሰምቼዋለሁ ሲጀመር። ያንን ባጢል የሆነን አነጋገር እስልምናሽን የሚያበላሽብሽን ነገር ትይዢና በቃ እንዲያው ፍቅረኛዬን ከማጣ ምን ችግር አለው ተዋደን ተቻችለን እንኖራለን እዚህ ቤት ውስጥ እና ትኖሪያለሽ። ኩፍርና ሐቅ ደግሞ አንድ ቦታ መኖር አይችሉም። አንደኛው የግድ ያሸንፋል፣ የሆነ time ላይ የሆነ ጊዜ ላይ ያሸንፋል። ሴቶች ደግሞ ለፍቅር በጣም ተገዢ ናችሁ እናንተ። በጣም ፍቅርም በጣም ነው የምታወድሱት፣ እንትን የምትሉት፣ ቦታ የምትሰጡት ለፍቅር። ከዚያ በኋላ በቃ ፍቅረኛዬን ከማጣ በሚል ሐራሞችን እያየሽ ጠጥቶ ሲመጣም እየቻልሽው ምን እያልሽ ምን እያልሽ መጨረሻ ላይ ከእሱ ጋር መጠጣቱም ይመጣል እያለ አላስፈላጊ life ውስጥ ገቢና ለዱንያ ህይወት ተብሎ አላህ ይጠብቅሽና ለዱንያ ህይወት ተብሎ አኺራሽን ታጪያለሽ ማለት ነው። ወላሂ እንዲህ ያለ መጥፎ ነገር እኔ ዱንያ ላይ ካሉ ነገሮች መጥፎ ነገር ከሚባሉት ነገራቶች ፍቅር በሚል ለስሜት ብሎ አላህን ያጣ ሰው እንደሱ የከሰረ ሰው የለም። ወላሂ ነው የምላችሁ። ሰው ተመሳስሎበት ሃይማኖት ተምታቶበት አጠናለሁ ብሎ ቢሳሳት እንኳ እሺ፣ እያወቀ እያየ፣ ይህ ልጅ ደግሞ በእርግጠኝነት ነው የምልሽ እስልምናን ወዶት ቢቀበል ኖሮ ሳትመጪ ነበር የሚቀበለው። መጀመሪያ እስልምና ትክክል መሆን የታየው ቀን ነበር እስልምና ውስጥ የሚገባው። እስክትመጪ ድረስ ችግር የለውም፣ ስትመጪ ሰልምልሻለሁ። ምን ማለት ነው? እንዲህ ብሎ ማለት ምን ማለት ነው? አንቺ አስተውለሽዋል? ምን እያለ እንደሆነ ገብቶሻል? እኔ እንደገባኝ ከሆነ እኔ የምፈልገው እስልምናን ሳይሆን አንቺን ብቻ ስለሆነ አንቺ ብቻ ልኝና ግብቼሽ ምን እንደምሰራሽ አሳለው ነው ጉዳዩ። ካላከፈርኩሽ ነው ጉዳዩ። ብዙ እህቶቻችን፣ ሴቶች እህቶቻችን ወደ እነሱ ጎራ የሄዱት በዚህ system ነው። እባክሽ እባክሽ ነገ ከነሱ ጎራ ሆነሽ ከዛ ሌላ ነገር እንድታወሪ አንፈልግም። እህታችን ነሽ። ትክክለኛው መንገድ ላይ እስካለሽ ድረስ እዚህ ላይ መጽናት።
ወንድሞችና እህቶች፣ እንደ አጋጣሚ ቲክቶክ ላይ ስገባ አንድ ነገር አየሁ። አሁን ያየሁት አንዳንድ ነገሮችን ሳገላብጥ prank ነው በሚል ባልና ሚስት ይጣላሉ፣ አላስፈላጊ ቃላቶችን ይነጋገራሉ። Even እንደሰማሁት ከሆነ የተፈታ ትዳርም አለ አሉ፣ በ prank ምክንያት ማለት ነው። ሲጀመር prank የሚባለው ነገር ምንድን ነው? ከሸሪዓዊ አንጻር አይደለም፣ ተውት የሸሪዓውን ጉዳይ። ምክንያቱም አብዛኛው ሰው የሸሪዓ ጉዳይ እየተሰማው አይደለም። ምንም ስለ ሸሪዓ ጉዳይ ሐራም የሚባለውን ነገር ሁሉም ሰው normal አድርጎት እየሄደበት ስለሆነ የሸሪዓውን እዚያው ከጎን እናስቀምጠውና ምክንያቱም የሸሪዓውን ሁክም ማናችንም ይጠፋናል ብዬ አላስብም። ይህ ነገር በጣም ብዙ ሐራማቶች የተሰባሰቡበት ጉዳይ ነው። የውሸቱ ጉዳይ ይሁን የማስፈራራቱ ጉዳይ፣ የማስደንገጡ ጉዳይ፣ በጣም ብዙ ሐራሞች አሉበት ውስጡ ማለት ነው። አንድ ሐራም ብቻ አይደለም፣ የተደራረበ ሐራም ነው ያለበት። ሆኖም ግን እሱን ተውት። ከዚያ ውጭ prank የሚባለው ነገር ሆኖም ግን እሱን ተውት። ከዚያ ውጭ prank የሚባለው ነገር በተለይ በተለይ በቤተሰብ ውስጥ የሚደረግ prank ባልና ሚስት መሀል አስባችሁታል? ግን ልጆቻችሁ ካደጉ በኋላ ያን ነገር ሲመለከቱ፣ ይህ ቪዲዮ በነገራችን ላይ ተቀርጾ ነው የሚቀረው፣ እንዲህ ይቀመጣል። ልጃችሁ ካደገና ሰው ከሆነ በኋላ፣ ትልቅ ደረጃ ከደረሰ በኋላ መገረፊያ ይሆነዋል ማለት ነው። ያው መቼስ ያው የዚህ ዘመን መወቀሻ ቪዲዮ ነው፣ የታወቀ ነው። ይሄ ዛሬ ሰርታችሁ በምታልፉት ነገር ልጆቻችሁ እድሜ ልካቸውን አንገታቸውን ደፍተው ነው የሚኖሩት። እናንተ ስራ ሰርታችሁ ራሳችሁን ለመለወጥ መሞከር ባለባችሁ ሰዓት፣ በወጣትነት ዘመናችሁ ስራ ሰርታችሁ መለወጥ በምትችሉበት ሰዓት ስራ ከመስራት ይልቅ ቁጭ ብለን እንብላ በሚል system ከልመና በምንም አይሻልም። እንዲሁም ልመና ይሻላል። ምክንያቱም ልመና ሐራማቶች የሉበትም። እሱ ቢኖረው ቢኖረው ያ ሰው አቅም እያለው መለመኑ የተጠላ ነገር ነው። ያን ነገር ማድረጉ ብቻ ነው። ከዚያ በተረፈ ግን ምንም የተለየ ሌላ ሐራም የለውም። ይሄ ብዙ ሐራማቶችን እያጨማለቃችሁ፣ ብዙ ሐራሞችን እየሰራችሁ ጥሩ ነገር እንደሚያቀርብ ሰው ደግሞ ባለፈው እንዳቀረብንላችሁ ዛሬም አዲስ prank ይዘን መጥተናል። በጣም ይገርማል። የሃይማኖቱን ተውት ብያችኋለሁ። ስለ እስልምና ምናምን አይደለም። ስለ ልጆቻችሁ አስቡ። ስለ ወደፊት ህይወታችሁ አስቡ። ዛሬ prank የሰራሽበት ባለቤትሽ እድሜ ልኩን አያምንሽም ከዚህ በኋላ። Prank የሰራህባት ባለቤትህ ከዚህ በኋላ አታምንህም። ፈረንጆች ጋር፣ ፈረንጆች ሃይማኖት የላቸው። አብዛኞቹ ሃይማኖት የላቸውም። Atheist ኦች ናቸው። ሃይማኖት አልባ ናቸው። አምላክ በሚባል ነገር አያምኑም። ህግ የላቸውም። የሆነ የተደነገገ የተቀመጠላቸው ህግ የላቸውም። ለዚያን የፈለገውን ነገር የሚያጨማልቁት። እኛስ ምን አተን ነው? ስራ መስራት ካቃታችሁ ለምኑና ችግር የለውም፣ ለምናቸው መብላት ይቻላል። Prank ተብሎ ግን ቤተሰብን እስከ መበተን፣ ልጆቻቸውን እድሜ ልካቸውን አንገታቸውን እንዲደፉ እስከ ማስደረግ በጣም
إنما المؤمنون إخوة فأصلحوا بين أخويكم። إنما المؤمنون በአላህ ያመኑ ምእመናን እኮ إخوة ወንድማማቾች ናቸው፣ እህትማማቾች ናቸው። فأصلحوا بين أخويكم እንዲያው የተጣላና የተጋጨ ሰው እንኳ ቢኖር መሀላቸው فأصلحوا ሽምግልና ግቡና አስታርቋቸው ይላል አላህ سبحانه وتعالى። ረሱላችንም ደግሞ በሐዲታቸው፣ አንድ ሐዲት ብቻ አይደለም፣ በጣም ብዙ ሐዲት ላይ ስለ ወንድማማችነት ጥቅም ከተናገሩ በኋላ የሆነ ሐዲት ላይ ደግሞ ምን አሉ? لا يؤمن أحدكم حتى يحب لأخيه ما يحب لنفسه። አንዳችሁ እኮ ትክክለኛና ሙሉ የሚባለውን ኢማን ሊያምን አይችልም። حتى يحب لأخيه ለወንድሙ እስካልወደደለት ድረስ ما يحب لأخويكم እንዲያው የተጣላና የተጋጨ ሰው فأصلحوا ሽምግልና ግቡና አስታርቋቸው ይላል አላህ سبحانه وتعالى። ረሱላችንም ደግሞ በሐዲታቸው፣ አንድ ሐዲት ብቻ አይደለም፣ በጣም ብዙ ሐዲት ላይ ስለ ወንድማማችነት ጥቅም ከተናገሩ በኋላ የሆነ ሐዲት ላይ ደግሞ ምን አሉ? لا يؤمن أحدكم حتى يحب لأخيه ما يحب لنفسه። አንዳችሁ እኮ ትክክለኛና ሙሉ የሚባለውን ኢማን ሊያምን አይችልም። حتى يحب لأخيه ለወንድሙ እስካልወደደለት ድረስ ما يحب لنفسه ለራሱ የሚወደውን ነገር። ለራሴ የምፈልገውን ነገር ለወንድሜ ካልፈለግኩለት፣ ለሙስሊም ወንድሜ ካልፈለግኩለት፣ ካልወደድኩለት የኔ ኢማን ችግር አለበት ማለት ነው። ያ ማለት ምን ያክል እስላማዊ ወንድማማችነት ትስስሩ ጠበቅ ያለ እንደሆነ የሚያሳየው። በሌላኛው ጎን ደግሞ መተን ስናይ ነቢይላህ ኑህ ዓለይሂ ሰላም አላህ ስብሓነሁ ወተዓላ ያንተን ቤተሰቦችን ከሚስትህ ውጭ ነጃ እናወጣልሃለን፣ ያንተን ቤተሰብ ደግሞ ከአንተ ጋር ነጃ እናወጣቸዋለን ብሎ ቃል ገባለት፣ ከሱ ሚስት ውጭ ያሉትም ማለት ነው። ከዚያ በኋላ ነቢይላህ ኑህ ጀልባቸውን ተሳፍረው መሄድ ሊጀምሩ ሲሉ ልጃቸውን ሲጣሩ ልጃቸው አይ سآوي إلى جبل يعصمني من الماء፣ ተራራው ላይ ወጣና ነፃ አወጣለሁ፣ ችግር የለውም፣ ተራራው ላይ ስለምወጣ ውሃ አያገኘኝም ይላቸዋል። ከዚያ ነቢይላህ ኑሕ ونادى نوح ربه قال رب إن ابني من أهلي وإن وعدك الحق وأنت أحكم الحاكمين፣ ጌታዬ ሆይ ልጄ እኮ ከቤተሰብ አንዱ ነው፣ ቤተሰብህን ነፃ አወጣልሃለሁ ብለኸኝ ነበር፣ ልጄ ደግሞ እየሰመጠ ነው ያለው፣ ውሃው ይበላዋል ሲል አላህ ስብሓነሁ ወተዓላ ለሁሉም ሙስሊም ትምህርት ሊሆን የሚችል ትልቅ ነገር ነገረው ማለት ነው። ምን ብሎ የነገረው? قال يا نوح إنه ليس من أهلك إنه عمل غير صالح። إنه ይህ ልጅ እኮ ليس من أهلك ከአንተ ቤተሰብ አይደለም፣ ከቤተሰቤ ነው ብለህ አትቁጠረው። ለምን ሲባል إنه عمل غير صالح፣ በሌላ ቂራአት ደግሞ إنه عمل غير صالح፣ ጥሩ ያልሆነ ነገር መጥፎ ነገሮችን ሲሰራ ነበር። ፈጣሪ ያስቀመጠውን ድንበር ጥሶ ሲያልፍ ነበር። መጥፎ ነገር ሲፈጽም ስለነበር ከአንተ ቤተሰብ አይደለምና ተወው አለው። ወንድማማችነትና ቤተሰብነት በምን በኩል ነው የመጣው ማለት ነው? በላ ኢላሃ ኢለላህ በኩል ነው የመጣው። እኛስ ዛሬ እንዴት ነው እየገመትን ያለነው ነገሮች? በየትኛው side ነው እያየን ያለነው? ዘረኝነት ተጠናውቶን ሙስሊም ወንድሜን ከጎን አስቀምጬ ሌላውን ሳብ ማድረግ፣ እንዲህ እንዲህ ያሉ ነገራቶች ወደ ገደል ስለሚከቱን ራሳችንን ከአላህ ቃል አንጻር እስቲ እንገምግም።